ታሪክ ልንገራችሁ። ምን ሆነ መሰላችሁ? አንድ ሀብታም ሰውዬ ሰውን መርዳት አይወድም፣ ለነዳያን መመጽወት አይወድም ጭራሽ ማለት ነው። እና የሚገርማችሁ ገንዘብ ለሰው መስጠት በጣም ስለሚጠላ ሚስት እንኳን አላገባም፣ ጓደኛም የለውም፣ የወንድም ሆነ የሴት ማለት ነው። ሁሉም የሚመጡት እሱ የሚቀርቡት ሀብቱን ለመቀራመት ነው የሚመስለው። ስራ ቦታ ላይ በጣም dictator ነው፣ ባለሀብት ነው። ግን ሁልጊዜ ከቤቱ ሲወጣ አንዲት በጣም ችግርተኛ የሆነች ሴት ሁሌ ትለምኗለች። አንድ ቀን ሰጥቷት አያውቅም። ግን ከዓመታት በላይ እዛ ሁሌ ትለምኗለች። ዕለታት አንድ ቀን ከወትሯ በተለየ በጣም አብዝታ ለመነችው። ልጅቷ ልጅ ነበራትና ልጁ በጣም በራብ ሊሞት ደርሶ ያጣጣረ ነበር። ለሱ ምግብ መግዣ ነበረ በጣም እየለመነችው ነበር። እሱ ግን ምንም ጆሮ ሳይሰጣት መኪናውን አስነስቶ ሄደ። ልክ እሱ እንዳለፋት አንድ ሰው ከጀርባ መጥቶ በጣም እንዳዘነች ሲያይ 50 ብር ከኪሱ አውጥቶ ሰጣት። ይሄ ሰውዬ መኪና ውስጥ ሆኖ በስፖኪዮ የሚደረገውን ያያል። ተበሳጨ። እንዴት ይሰጣታል? ድሃ ለማኝ እዚህ ሀገር እንዲበዛ ያደረጉት እንደዚህ የሚመጸውቱ ሰዎች ናቸው ብሎ አሰበ። መርዳትን ትልቅ ለድህነት ምክንያት አድርጎ እየወቀሰ እንደዚህ አይነት ሰዎችን መኪና ሲነዳ መስቀልያ መንገድ ላይ እንደደረሰ በጣም ፍጥነቱን መቆጣጠር የከበደው ሲኖ መጣና ይህንን መኪና ገጭ። ሲገጨው ሄዶ ተላተመ። የሲኖ ሹፌር ሰውየው የሞተ ስለመሰለው ከመኪና ውስጥ ወጥቶ ሸሸ። ይህ ሰውዬ ደም በጣም እያጣጣረ ከመኪና ለመውጣት አቅም አነሰው። ደም ሊጥለው ሆነ። በዚህ ሰዓት ሁሉም ሰዎች የአካባቢው ሰዎች አዩትና እስኪ ዛሬ ማን እንደሚያድነን እናያለን ብለው ቆመው ቪዲዮ መቅረጽ ጀመሩ። ማንም ይረዳዋል። ምክንያቱም እድር የለው ምን የለው ከምንም ነገር ነፃ ነው። በገንዘቡ ብቻ የሚያምን ሰው ነበር። ታዲያ ይቺ ሴት በተሰጣት 50 ብር ስታየው ደም በጣም እየፈሰሰው ነበርና ባጃጅ ተከራይታ ይህ ሰውዬ ሆስፒታል ወሰደችው። ሕክምና ቦታ አስገባችውና ሕክምና ቦታ ደም ምናምን ተሰጠውና ሰውየው ነቃ፣ ማስተዋል ጀመር። እና ዶክተሮቹ ምን አሉት? 2 ደቂቃ ቆይተ ቢሆን ኖሮ እንደዛ ደም እየፈሰሰ ትሞት ነበር አሉ። ያቺን ሴትዮም አያትና ባገኛት ሰዓት ምን አላት? እባክሽን ያረግሽልኝ ነገር በጣም አስደናቂ ነው። እኔ አንድ ቀን ምንም አድርጌልሽ አላቅም። ለምን እንዳረግሽልኝ እኔ አላቅም፣ ግን ምን ላደርግልሽ እኔ ምን ላድርግልሽ አላት። ከዛ በኋላ እሷ ምንም አልፈልግም አለችው። ቼኩን አወጣ። 100,000 ልጻፍልሽ፣ 1 ሚሊዮን ልጻፍልሽ፣ ደስ ያለሽን ቁጥር ጥሪ እጽፍልሻለሁ አላት። አንተ 2 ደቂቃ ብትቆይ ኖሮ ምን ነበር የምትሆነው ብላ ጠየቀችው። እሞት ነበረ አላት። ስለዚህ እኔ የምፈልገው አንተ የአንተን ዋጋ ነው፣ የነፍስህን ዋጋ ነው አለችው። የነፍሴ ዋጋማ ነፍሴንማ ሀብቴ በሙሉ ራሱ ሊገዛው አይችልም። ስለዚህ የነፍሴን ዋጋ ልሰጥሽ አልችልም አላት። ከዛ በኋላ እንግዲያውስ ካልቻልክ በዋጋ የማይተመን ነገር የሚሰራውልህ ማለት ነው አለችው። አዎ አላት። እኔ በዋጋ የማይተመን ነገር ከሰራውልህ፣ መልካምነት በዋጋ የማይገዛ በገንዘብ የማይገዛ ከሆነ አንተም መልካም በማድረግ መልካምነትን ክፈል እንጂ መልካምነትን በገንዘብ ለመግዛት አትሞክር ብላው ትታው ስትወጣ ልጇ በረሃብ እያጣጣረ እንደሆነ ትዝ አላትና ተመልሳ እባክህን ብላ እንደ በፊቱ እየለመነች 10 ብር ጠየቀችው። አውጥቶ ብዙ ብር ሰጣት። አልቀበልም አለችውና 100 ብር በስተመጨረሻ ተቀብላ ወጣች። ይህ ሰውዬ እዛው አልጋው ላይ ተኝቶ ሕክምና ቦታ ላይ ለራሱ ቃል ገባ። ሲወጣ ለዚች ሴት ቤት ሊገዛላት አሰበ። ብዙ ብር ሊሰጣት አሰበ። ሊረዳት፣ ልጇንም ከድህነት ሊያወጣቸው ለራሱ ቃል ገባ። ቀኑ ደረሰ፣ ወጣ። ከወጣ በኋላ ያችን ሴት በምትለምንበት ቦታ ላይ ሄዶ አጣት። ፈለጋት፣ የለችም። ሰዎችን ቀስ ብሎ ጠየቀ። የት ሄዳ ነው ያቺ ሴት ሲል ሰዎች ምን ብለው ነው የመለሱለት? ልጇ በረሃብ ከሞተባት ቀን ጀምሮ እዚህ አካባቢ ታይታ አታውቅም ያሉት። ለልጇ የተሰጣትን ገንዘብ ልጇን ከማብላት ይልቅ እሱን ለማዳን ተጠቅሞ ነበርና ልጇን አታለች። በሱ ምክንያት ልጇን እንዳጣች ሲያቅ ይህ ሰውዬ ተሰማው። ፈለጋት፣ አላገኛት። ከህሊናው ወቀሳ ሊድን አልቻለም። በዚህ ምክንያት ለአረጋውያን መርጃ ትልቅ ድርጅት አቋቋመ። ሕፃናት ማሳደጊያ ከፈተ እና ህሊናው ነፃ እየሆነ መጣ። ወዳጄ አስተውል። ሁልጊዜ እንደ መኪና ተሸክመ የምትዞረውን ነገር ይዘ አትመጻደቅ። መኪና ብዙ ሺህ በቆሎና ስንዴ ከኋላው ሊሸከም ይችላል። ግን መኪና የሚበላው በቆሎ ሳይሆን ነዳጅ። ብዙ account ላይ ብር ሊኖር ይችላል። ወዳጄ አንተም ሰው የሚያደርግህ ከሰው ጋር መኖርህ ከሰው ጋር ያለ ህብረት ነውና መልካምን ስራ ስራ። እንደ መኪና ልክ ስትነዳ ብቻ የምትሄድ አትሁን። በሰው የምትንቀሳቀስ አትሁን። ከላይ አምላክ አለ፣ ከጎን ደግሞ ሰዎች አሉ።
ስለዚህ ህብረትህን ሁልጊዜ ከሰማይ ከእግዚአብሔርና ከጎን ካሉ ከሰዎች ጋር በጣም ጥሩ ማድረግ መቻል አለብን። ካልሆነ ከህሊና ወቀሳም አድንም፣ አለበለዚያም ሞተህ ነው የምትቀረው። ማንም ቀባሪ እንኳን አታገኝም። እና